የተለያዩ የከፍተኛ ትምህርት ተቋማት ተማሪዎች በኦሮሚያ ክልል በተለያዩ አካባቢዎች በንጹሐን ላይ የሚፈጸሙ ግድያዎች እንዲቆሙ የሚጠይቅ ሰላማዊ ሰልፍ አካሂደዋል። ሰላማዊ ሰልፉ በዚህ ሳምንት በክልሉ የተፈጸመን አንድ አሰቃቂ ግድያ የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች መጋራቱን ተከትሎ ነው።
በዚህ ሳምንት አንድን ወጣት አሰቃቂ በሆነ መልኩ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ መገናኛ ዘዴዎች በስፋት መጋራቱን ተከትሎ ድርጊቱን በመቃወም የተለያዩ ከፍተኛ ትምህርት ተቋማት ተማሪዎች በሰልፍ ተቃውሟቸውን አሰምተዋል። ተማሪዎቹ በሰላማዊ ሰልፉ መንግስት በተደጋጋሚ የሚከሰተውን ግድያ በማስቆም የሰላማዊ ዜጎች ደህንነት ማስጠበቅ አለበት ሲሉም በዚህ ላይ ቅሬታቸውን አሰምተዋል። የተለያዩ ዩኒቨርሲቲዎች ተማሪዎች በሰሜን ሸዋ ዞን ደራ ወረዳ ሰላልኩላ በተባለው አካባቢ የተፈጸመ ይህን አሰቃቂ የተባለውን ድርጊት ተንቀሳቃሽ ምስሉን ተመልክቶ ስሜት ውስጥ መግባታቸውን አስረድተዋል። የተቃውሞ ሰልፉ ከተካሄደባቸው የከፍተኛ ትምህርት ተቋማት አንዱ የጅማ ዩኒቨርሲቲ ነው። አንድ የጅማ ዩኒቨርሲቲ ተማሪ
ጠዋት ተቃውሞ ነገር ነበር። ተማሪዎች ወጥተው መፈክራቸውን እያሰሙ ግቢ ውስጥ የጸጥታ ኃይሎች ሲገቡ ነው ግን ወዲያው የቆመው። በርካታ ተማሪዎች በቁርስ ሰዓት ላይ ቁርሳቸውን ከወሰዱ በኋላ በዚያው ላይ ተቃውሟቸውን የገለጹበት የተለያዩ ጽሁፎችን አስቀምጠው ነበር ሳይበሉ የወጡት። የሌላ ትምህርት ክፍል ባላውቅም እኛ ክፍል ውስጥ ገብተን ተምረናል። ግን እንዲህ ያለ ነገር ስጋት ስለሚፈጥር ተማሪዎች በስጋት ነበር ወደ ክፍል ያመሩት።
የተማሪዎቹ የተቃውሞ ሰልፉ ከተካሄደባቸው ዩኒቨርሲቲዎች ሌላኛው በሆነው በአምቦ ዩኒቨርሲቲ በርካታ ተማሪዎች ተቃውሟቸውን ለመግለጽ ምሳቸውን ወስደው ሳይበሉ አስቀምጠው መውጣታቸውን አንድ የዩኒቨርሲቲው መምህር
ግቢ ውስጥ ጀምሮ ወደ በር አካባቢ፣ የውጭ በር አካባቢ ወደዛ እየሄዱ ነበረ። እዛ አካባቢ ነው ፖሊስ እዛ ፊት ለፊታቸው መጥቶ እንዳይወጡ አደረጋቸው። ከዛ ተበተኑ፣ ወደ class ተመለሱ። አሁን ምሳ ላይ ምሳ ወስዶ አስቀምጦ ነው የወጡ።
በአምቦ ዩኒቨርሲቲ የዩኒቨርሲቲው የሕዝብ ግንኙነት ኃላፊ ዶክተር መንግስቱ ቱሉ ዛሬ ላይ ግን የመማር ማስተማር ሂደቱ በነበረበት መደበኛ ሁኔታ መቀጠሉን አስረድተዋል።
ክስተቱ ወደ ሰላሌ አካባቢ የተፈጠረና በቪዲዮ ሲዘዋወር የነበረ ጉዳይ ላይ ከዛ ጋር የተያያዘ ነገር ነበረ። ተማሪዎቹ እና በሰላማዊ ሁኔታ ድምጻቸውን አሰሙ፣ ድርጊቱን አወግዞ ነው የተመለሱት። ነገሩን እንደ ማንኛውም ሰው ሁላችን feel እናደርጋለን። የነበረው ክስተት ቪዲዮም በጣም አሳዛኝ ቪዲዮ ነበረ እና ከተመለሱ በኋላ መማር ማስተማሩ ሂደቱ normal ነበረ። ዛሬም ምንም ነገር የለም። ሁሉ ነገር በጣም ሰላማዊ ነው።
በወለጋ ዩኒቨርሲቲም ተመሳሳይ የተማሪዎች ተቃውሞ ሰልፍ ትናንት እንደነበር የገለጸው አንድ ተማሪ
Wanti nuyi balaaleffanne haaluma hawaasni keenya
እኛ የተቃወምነው ነገር ህዝባችን የነበረበትና አሁን የሚገኝበት ነገር ነው። መንግስት ለዚህ ተጠያቂ መሆኑን እንዲሁም ለህዝብ ከራራ የማያዳግም እርምጃ ድርጊቱን በፈጸሙት ላይ እንዲወስድ የጠየቅነው። ሌላው በአሁን ላይ አጠቃላይ የኦሮሞ ህዝብ በተለይም ደግሞ የኦሮሞ አርሶ አደር ያለበትን ነገር በመረዳት ለሰው መብት የሚሟገት የትኛውም ተቋም ህዝቡ ሰላምና እውነተኛ ነጻነት እንዲያገኝ የበኩሉን እንዲወጣ በሚለው ድምጻችንን ያሰማ ነው።
Akka dhaabbatan taasisneerra.
በመቱ፣ አርሲ፣ ቡሌሆራ፣ ሀሮማያ፣ ሰላሌ እና ሌሎችም በኦሮሚያ ክልል ውስጥ በሚገኙ በርካታ ዩኒቨርሲቲዎች ተመሳሳይ ተቃውሞዎች በትናንትናው ዕለት ተስተጋብተዋል። ዛሬም በቀጠለው የተማሪዎች ተቃውሞ ሰልፍ በደምቢዶሎ፣ ጅግጅጋ፣ ወራቤና ዋቻሞን የመሳሰሉ ዩኒቨርሲቲዎች እንዲሁም ምዕራብ ሸዋ ዞን ግንጪ የሁለተኛ ደረጃ ትምህርት ቤት ተማሪዎች ሰሞኑን የተሰማውን አሰቃቂ ግድያና አጠቃላይም በግጭቱ መባባስ ህብረተሰቡ ያለበትን ሁኔታ ተቃውመዋል። የኦሮሚያ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ትናንት ባወጣው ይፋዊ መግለጫ ከሰሞኑ በጽንፈኞች ጭካኔ በተሞላ አኳኋን የተወሰደው ዘግናኝ ግድያ ያለው ተግባርን በጥብቅ እንደሚያወግዘው አሳውቆ መንግስት የዜጎችን ደህንነት ለማስጠበቅ እንደሚሰራ ገልጿል።
በባህር ዳር ኢሚግሬሽንና ዜግነት አገልግሎት የፓስፖርት መታወቂያ ለማግኘት በርካታ ውጣ ውረድ እየገጠማቸው መሆኑን ተገልጋዮች ገልጸዋል። ከአማራ ክልል የተለያዩ አካባቢዎች የፓስፖርት መታወቂያ ለማውጣት ወደ ባህር ዳር ኢሚግሬሽንና ዜግነት አገልግሎት የሚመጡ ተገልጋዮች በተራዘመ ቀጠሮና በከፍተኛ ወጪ በእጅጉ መማረራቸውን ገልጸዋል። የአገልግሎቱ ፈላጊዎች ተራ ለማስያዝ ለሚደረግ ምዝገባ፣ አሻራ ለመስጠትና ፓስፖርት ለመውሰድ 6 ወራትና ከዚያ በላይ ይወስድባቸዋል ተብሏል።
ከአማራ ክልል የተለያዩ አካባቢዎች የፓስፖርት መታወቂያ ለማውጣት ወደ ባህር ዳር ኢሚግሬሽንና ዜግነት አገልግሎት የሚመጡ ተገልጋዮች በተገልጋዩ ቁጥር መበራከት፣ በተራዘመ ቀጠሮና በከፍተኛ ወጪ በእጅጉ መማረራቸውን ገልጸዋል። የአገልግሎቱ ፈላጊዎች ተራ ለመያዝ ለሚደረግ ምዝገባ፣ አሻራ ለመስጠትና ፓስፖርት ለመውሰድ እስከ 6 ወራትና ከዚያ በላይ ይወስድባቸዋል። ከሰሜን ወሎ ዞን ሀራ ከተባለ አካባቢ ፓስፖርት ለማውጣት ወደ ባህር ዳር በተለያዩ ጊዜዎች እስከ 3 ጊዜ መመላለሷንና ለከፍተኛ እንግልትና ወጪ መዳረጓን አንድ ተገልጋይ ተናግራለች። በእነዚህ ጊዜዎች ለትራንስፖርት፣ ለአልጋና ምግብ እስከ 12,000 ብር ወጪ ማድረጓንም ገልጻለች።
ናዝሮኛ ትራንስፖርት አንዳንድ ሺህ ስንመጣ 2000 ብር ማለት ነው። ከዛ ላይ ደግሞ አልጋ 4 ቀን አድረናል። በአምስተኛው ነው የመጣ ነው። ብቻ መንገዱም ከባድ ነበርና ኑሮ በስቃይ ነው ፓስፖርት መያዝ እንትን ያልነው ማለት ነው። አረ ወረፋ በጣም ከባድ ነው። በጣም ወረፋ አለ። የተመላለስነው ሶስት ጊዜ፣ አንዴ ለመቀጠር ማለት ነው። ሁለተኛ ደግሞ አሻራ ለመስጠት፣ እዛ በሶስተኛው ተቀበልነው ማለት ነው። ማለት አንድ 5 ወር 6 ወር ይሆናል። በአጠቃላይ 12,000 ብር ወጪ ያወጣሁት ማለት ነው።
ሌላ የባህር ዳር ከተማ ነዋሪና ፓስፖርት በቅርቡ እንዳወጡ የነገሩን ተገልጋይ የአገልግሎቱ ተጠቃሚዎችና የተቋሙ ሰራተኞች ቁጥር ተመጣጣኝ አይደለም ይላሉ። ከሰራተኞች ማነስ ይሁን አሊያም ከሰራተኞቹ የስራ መሰላቸት ቀልጣፋ አሰራር በተቋሙ አይታይም ነው ያሉት። በተለይ ከሌሎቹ አካባቢዎች መጥተው አገልግሎቱን ለማግኘት የሚሞክሩ ሰዎች ለከፍተኛ ወጪ እየተዳረጉ እንደሆነ ገልጸዋል።
እኔ ያጋጠመኝ በጣም አስቀያሚ ነገር ነው። እንኳን የአማራ ክልል ብቻ አይመስልም፣ አጠቃላይ ኢትዮጵያ ላይ ያለው ፓስፖርት የሚሰጠውና አገልግሎቱ ባህር ዳር ላይ ብቻ ነው የሚመስል። አገልግሎት ተጠቃሚ በጣም ብዙ ነው። አገልግሎት ሰጪ ደግሞ የቁጥር ማነስ ሲሆን የመሰልቸት ሲሆን በአግባቡ የመስራት ነገር የለውም እና በጣም አስቀያሚ ነው። እንደው ባህር ዳር ላይ ያለው ሰው እዚህ የሆነ ደግሞ ቢዘገይም 3 ወር 4 ወር ድረስ እየተቀጠረ፣ በዛውም ደግሞ ለአሻራ ከተባለ ከተቀጠረ በኋላ ዛሬ ነገ እየተባለ ከሌላ ቦታ የሚመጣ ሰው አሁን ሳምንትና 2 ሳምንት ለአንድ ቀን ለደቂቃዎች ስራ ብቻ የሚቆያል። እጅግ በጣም የሚያስለቅስ ነገር ነው። በጣም አሳዛኝ ነገር ነው። አሰራሩ በጣም ተበለሻሽቷል። በቃ በጣም አሰልችና አዝጋሚ።
ያለውን እንግልትና የስራ ፍሰትና መጉላላት ይፈጥራል ያሉትን የስራ ሂደት እኚሁ አስተያየት ሰጪ አብራርተዋል።
አሻራ ለመስጠት ምዝገባ አለ። 2 ወር ትባላለህ ከተመዘገብክ በኋላ አሻራ ለመስጠት ማለት ነው። ያ የአሻራ ቀንህ ደግሞ ደረሰ ብለህ በቀጠሮ ውስጥ ደግሞ ሳምንት በላይ ደግሞ ትጉላላለህ አሻራ ለመስጠት ማለት ነው። እንደገና በቀጠሮ እንኳን ሂደህ አሻራ ከሰጠህ በኋላም ደግሞ ፓስፖርት ደግሞ ይደርሳል ተብለህ ለ2 ወር አካባቢ ትቀጠራለህ። ፓስፖርት ለማውጣትም ደግሞ እንደገና አሁንም ደግሞ ሌላ ልፋት አለ።